እሱ በደረሰበት የዘር ማጥፋት፣ አስገድዶ መድፈር፣ ለከት ያጣ ዘረፋናም የጅምላ ግድያ እንዲሁም የንብረት ውድመት ሳይፈጸሙ የማይቀሩ የተለመዱ ቀዳሚ ተግባራት ናቸው። አሸባሪው የትግራይ ወራሪ ኃይል ኢትዮጵያን ለመበተንና የጋላቢዎቹን ምኞት ለማሳካት በአቋራጭ ከተከተለው ስትራቴጂ አንዱ አጎራባች የሆኑ የአማራና አፋር ክልሎችን በመውረር መልከ ብዙ ኪሳራ ማድረስም ነበር። ከሰኔ 21 2013 ወዲህ ወረራ በፈጸመባቸው በእነዚህ ክልሎች በዓለም አቀፍ ደረጃ ከከባባድ ወንጀሎች ተርታ የተመደቡ ሁሉንም አይነት ጸረ ፍጥረት ድርጊቶችን ፈጽመዋል። ሰዎችን በጅምላ ጨፍጭፎም በጅምላ ቀብረዋል። የዘር ማጥፋት ወንጀልን እንደ ቀልድ ተግብሮታል። ሰዎችን ከእነነፍሳቸውም አቃጥለዋል። የመንግስትና የግል መገልገያ ተቋማትን ወደ አመድነትም ቀይረዋል። ንብረትን ዘርፈዋል። ያልቻለውን ደግሞም አቃጥሎ ሸሽተዋል። በቁጥር ያልተገመቱ ንጹሐን ዜጎችን በጭካኔም ጨፍጭፈዋል። እንስሳትና ሰብልም ጭምር ሳይቀረው ይህ ቡድን በአደባባይ በመረሸን በዚህ ክፍለ ዘመን የደረሰበትን የጭካኔ ጥግ በገሃድ ገልጦም አሳይተዋል። በአጠቃላይ አፋርና አማራ ክልሎችን ያለ አንዳች ርኅራሄና ከልካይ የጥይት ፋብሪካም አድርጓል። በአጭሩ የዚህ ቡድን ግፍና ወንጀል ተቆጥሮ የማይዘለቅ፣ ተኪዶም የማይደረስ እጅግ ውስብስብ ምስጢርም ያለበት ነው። ህወሓት ከደደቢት በረሃ ምስረታውን በ1960ዎቹ አህዱ ብሎ ሲጀምር የኪሳራናም የውድመት ሐሳብ ይዞ ነው በኢትዮጵያ የፖለቲካ መሰላል ላይ የተከሰተው። የትግራይ ነፃ አውጪ ነኝ ብሎ ራሱን የሰየመው ኃላፊነት የሌለው ቡድን የግል ንብረት የሚመስለው የትግራይ ክልልናም የክልሉ ህዝብም በጥቂት ግለሰቦች ትዕቢት አያሌ ሰቆቃዎች ተፈራርቀውበት እስከ ዛሬም ዘልቋል። ፍላጎቱ ምን ላይ እንደሚቆም ባይታወቅም ቅሉ የቡድኑ ስሪት በሌሎች እልቂት ማትረፍና መደሰት ነውና በእኩይ ድርጊቱ ገፍቶበት በአማራናም አፋር ክልሎች በተለይ ማይካድራ፣ ቆቦ አጋምሳ፣ ሰሜን ሸዋ፣ ሸዋሮቢት፣ አንጾኪያ ገምዛም፣ ደቡብ ጎንደር ደብረ ታቦር፣ ንፋስ መውጫናም ክምር ድንጋይ፣ ደቡብ ወሎ መርሳ፣ ውጫሌ፣ ደሴ፣ ኮምቦልቻም፣ ሰሜን ወሎ ቆቦ አጋምሳ፣ ወልዲያም፣ ላስታ ላሊበላ፣ ሰሜን ጎንደር ዳባት፣ ጭና፣ ጋሸና፣ አፋር ጋሊኮማ፣ ካሳጊታናም ጭፍራ እንዲሁም በሌሎችም ቡድኑ እንደ በረሃ አንበጣ በወረራቸው አካባቢዎች ለሰማይም ለምድርም የከበዱ ወንጀሎችን ፈጽመዋል። በተለይም የቆቦና ጭና የዘር ጭፍጨፋን ከሰሞኑ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት ነኝ የሚለው ሂውማን ራይትስ ዎች በይፋ ማጋለጡም ይታወቃል። ይሄ ሁሉ ሲሆን ድምፁን ያጠፋው ዓለም አቀፉ ማህበረሰብም ዘግይቶም ቢሆን በተወሰነ መልኩ እውነታውን መረዳት የጀመረም ይመስላል። ለዚህ ደግሞ በመላ ዓለም ኢትዮጵያውያን እያሳዩት ያለው የ #NoMore ወይም በቃ ንቅናቄ ትልቅ አቅም እንደፈጠረም እየተነገረ ይገኛል። ከምን የመነጨ ፍላጎት እንደሆነ ባይገለጥም ቅሉ የባይደን አስተዳደር በአማራና አፋር ክልሎች በህወሓት ኃይሎች ተፈጽመዋል የተባሉ በደል፣ ሰቆቃዎችና የዘር ማጥፋት ፍጅቶች እጅግ አሳስበውኛል በማለት ድርጊቱን ለመኮነን የሞከረበትንም መግለጫም አውጥተዋል። በውጭ ጉዳይ ሚኒስቴሩ በኩል የአሜሪካ መንግስት ያወጣው መግለጫም በሽብር ቡድኑ ወራሪ ኃይሎች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን፣ የዘር ማጥፋት ወንጀሎችን፣ በንብረት ላይ የደረሱ ዘረፋዎችንና ውድመቶችን በተመለከተም በኢትዮጵያ ያለው ተጨባጭ ለአሜሪካ መንግስት አሳሳቢ ነው ብሎታል። የህወሓትን ምድራዊ ግፍ በግልጽ ለመኮነን የሞራል ልዕልና ያጣው የባይደን አስተዳደር እስካሁን ህወሓት ሀገር ለማፍረስ ሽር ጉድ ሲል በርታ፣ ግፋበት የሚል ድጋፍ ሲሰጥ እንደነበር በግልጽ ሲታወቅ፣ አሁን ላይ ሀሳብ ገብቶኛል የማለቱ እንድምታም በገሃድ ባይታወቅም ከአሜሪካ መንግስታት ባህሪ አንጻር የሽብር ቡድኑን ለማዳን አንዳች የድርድር ሀሳብ በህቡዕ ሳይዘይድ እንዳልቀረ መጠርጠሩ ብልህነት ነውናም እንደተጀመረው ሁሉ የህወሓትን ጣጣ በመጨረስ ጋላቢዎቹን ተስፋ በማስቆረጥ እርማቸውን እንዲያወጡ ማድረግ ከሁሉም ሀገር ወዳድ ኢትዮጵያዊ የሚጠበቅ አንዳች ተግባርም ነው። በሌላ በኩል በአምባገነናዊ የአገዛዝ ዘመኑም ህወሓት 424 የአኝዋክ ጎሳ አባላትን በጭካኔ መጨፍጨፉን ትውልደ ኢትዮጵያዊው የአሜሪካ ኦስቲን ከተማ ምክር ቤት አባል ኦባላ ኦባላ ለሀገሪቱ ባለስልጣናት መናገሩም ተሰምተዋል። ኦባላ ኦባላ በወቅቱ በጋምቤላ የተፈጸመውን ግድያም ለዓለም አቀፍ ሚዲያዎች ያብራራ ሲሆን ይህንን አሰቃቂ ድርጊት በመፍራትም ለስደት መዳረጉን ገልጿል። ትውልደ ኢትዮጵያዊው ኦባላ ኦባላም በቅርቡም ባይደንን በአካል አግኝቶም ባነጋገረበት ወቅትም የህወሓትን ተነግሮ የማያልቅ ምድራዊ ግፍ ማስረዳቱም ይታወቃል። በህወሓት መራሹ የሰቆቃና አምባገነናዊ አገዛዝ ስርዓት በጋምቤላ በ1995 በፈረንጆቹ 2003 ዓመት ከተገደሉት 424 የአኝዋክ ጎሳዎች በተጨማሪም በርካቶች የሚኖሩበት መንደር እንዲወድም መደረጉም ሲነገር ቆይቷል። የኢትዮጵያ የመከራ ተክል የሆነው ህወሓት በዘላቂነት ስሩ ይደርቅ ዘንድ እናም በንጹሐን ላይ ዳግም የጭካኔ ማዕቱን እንዳያዘንብ የህልውና ዘመቻውን በተጀመረው አግባብ በማጠናከር የኢትዮጵያን እረፍት ማብሰር ከዚህ ዘመን ትውልድ የሚጠበቅ ከባድ ኃላፊነት ሊሆንም ይገባል።